የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያ አርዕስተ ዜናዎችን ነግራችኋለሁ። ከዜናዎቹ ጋር በቃሉ አላምራው ነኝ። አብራችን ቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በወሎ፣ ጎጃም፣ ጎንደርና ሸዋ ቀጠናዎች ከባድ ውጊያ ተካሂዶ ሰብአዊና ቁሳዊ ጉዳት ተመዝግቧል። አገዛዙ በተለይም በጎጃም ዛሬም የድሮን ጥቃት የፈጸመ ሲሆን በሸዋ ወታደራዊ ካምፕ ላይም ጥቃት ተፈጽሟል። በምዕራብ ወሎ ደግሞ የደፈጣ ጥቃት ደርሶ የአገዛዙ ጦር አባላት ተበትነዋል ተብሏል። በምዕራብ ጎንደር መተማና በምዕራብ እንዲሁም በጎጃም ደጋዳሞት የተቀሰቀሰውን ውጊያም በዝርዝር እናያለን። የጸጥታው ምክር ቤት የኢትዮጵያ ጦር ከሶማሊያ እንዲባረር ወስኗል። የጸጥታው ምክር ቤት በሶማሊያ አዲሱ የሰላም አስከባሪ ኃይል እንዲሰማራ ፍቃድ ሲሰጥ የኢትዮጵያ ጦር ደግሞ ይወጣል ተብሏል። የኢትዮጵያ ጦር በአዲሱ ሶማሊያ ሰላም አስከባሪ ኃይል ውስጥ እንዳይካተት የተወሰነ ሲሆን በአንጻሩ የግብፅ ወታደሮች ብዙም ቦታ እንዲይዙ ተወስኗል። የግብፅ ወታደሮች ከሰላም አስከባሪው 50 በመቶውን ይዛሉ የተባለ ሲሆን በሌላ በኩል ሶማሊያና ግብፅ ደግሞ የጋራ ስምምነት ፈጽመው በርካታ ወታደሮች ሊሰማሩ ነው። ኢትዮጵያዊ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም እስራኤል በየመን ከፈጸመችው የአየር ጥቃት በሕይወት ለመትረፌ እርግጠኛ አልነበርኩም ብለዋል። ይህን ተከትሎ የዶክተር ቴዎድሮስ ሀሳብ በዓለም እያነጋገረ ነው። ይህ በእንዲህ እንዳለ የሁቲ የፖለቲካ ጉዳዮች ባለስልጣናት በየመን የእስራኤል የአየር ጥቃት እየተባባሰ ቢመጣም ቡድኑ ከፍልስጤማውያን ጋር በመቆም እስራኤል ላይ የከፈተውን ጥቃት ይቀጥላል ሲሉ ተናግረዋል። በዝርዝር እንመለከታለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በወሎ፣ ጎጃም፣ ጎንደርና ሸዋ ቀጠናዎች ከባድ ሰብአዊና ቁሳዊ ጉዳትም ተመዝግቧል። አገዛዙ በጎጃም ዛሬ የድሮን ጥቃት ፈጽመዋል። በሸዋ ወታደራዊ ካምፕ ላይም ጥቃት ሲፈጸም፣ በምዕራብ ወሎ ደግሞ የደፈጣ ጥቃት ደርሶ የአገዛዙ ጦር አባላት ተገድለዋል። በምዕራብ ጎንደር መተማና በምዕራብ ጎጃም ደጋዳሞት ደግሞ አሁናዊ ውጊያ መቀጠሉ ተሰምቷል። በጎጃም ደጋዳሞት ወረዳ የአገዛዙ ጦር ወደ አረፋ መድኃኔዓለም ተንቀሳቅሶ ውጊያ ሲከፍት የፋኖ ኃይሎች በበኩላቸው በሌላ አቅጣጫ ወደ ወረዳው ዋና ከተማ ፈረስ ቤት በከተማ ዘልቀው በመግባት ውጊያ መክፈታቸውን የአካባቢው መረጃ ምንጮች ነግረውናል። የአገዛዙ ጦር በዘፈቀደ በርቀት የሚተኩሳቸው ከባድ መሳሪያዎች በንጹሃን ላይ ጉዳት እያደረሱ መሆኑን ነዋሪዎች ይናገራሉ። በሌላ በኩል ዛሬ በብልጽግና አገዛዝ የድሮን ጥቃት በጎጃም የፈጸመ ሲሆን ንጹሐን መጎዳታቸውም ሰምተዋል። ዛሬ በጎጃም አገው ምድር ፋግታ ለኮማ ወረዳ ድማማ ቀበሌ ሐሙሲት በተባለች ከተማ የድሮን ጥቃት ተፈጽሞ ንጹሐን መገደላቸውን የተሰማው። በሰሜን ሸዋ ዞን መንዝቃያ ክምር ድንጋይ አካባቢ በአገዛዝ ጦርና በፋኖ ኃይሎች መካከል ውጊያ ተቀስቅሷል። ውጊያው የተከፈተው ንጋት ላይ የፋኖ ኃይሎች በአገዛዙ ጦር ካምፕ ላይ ጥቃት መክፈታቸውን ተከትሎ ሲሆን በዚህም ከፍተኛ ወታደራዊ ጉዳት ማድረሳቸውን የፋኖ የመረጃ ምንጮች ገልጸውልናል። በተመሳሳይ ትላንት ምሽት በደብረ ብርሃን ከተማ አቅራቢያ ሲንቀሳቀስ የነበረ የአገዛዙ ጦር ላይ ቀይት ወርቄና ጅቦ አሻ ማርያም ድረስ ተከታታይ የደፈጣ ጥቃት ተከፍቶ በርካታ ወታደሮች ሙትና ቁስለኛ መሆናቸውን የአካባቢ መረጃ ምንጮች ነግረውናል። በተያያዘ ዜና ባለፉት 2 ቀናት ብቻ በርካታ የአገዛዙ ሰራዊት አባላትና አመራሮች ፋኖ መቀላቀላቸውን የአማራ ፋኖ ሸዋ እዝ አስታውቋል። በትላንትናው ዕለት ከምንጃር ሸንኮራ ወረዳ ባለማዕረግ ወታደሮችን ጨምሮ በርካታ የአገዛዙ ጦር አባላት የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦርን ተቀላቅለዋል የተባለው። በተጨማሪም ከደብረ ብርሃንና ከነዋሪ ከተማ በመነሳት የፋኖ ኃይሎችን ከነትጥቃቸው የተቀላቀሉ የአገዛዙ ጦር አባላት በርካቶች መሆናቸውንም እዙ አስታውቋል። በምዕራብ ወሎ ቀጠና መቅደላ ወረዳ ልዩ ስሙ ድስም የሚባል ቦታ ላይ ከባድ የደፈጣ ጥቃት በመፈጸም 3 አውቶቡስና አንድ ፓትሮል የአገዛዙ ኃይል ላይ ከባድ ጉዳት ማድረሱን የአማራ ፋኖ በወሎ አስታውቋል። በጥቃቱ በጥይት ከሞተው የአገዛዙ ኃይል በተጨማሪ ወደ ገደል እየገባ ያለቀው ብዙ ነው ያለው የአማራ ፋኖ በወሎ በተለይም አንድ ፓትሮል ከነ 12 ሰራዊቱ ሙሉ ለሙሉ ተቃጥሏል ብሏል። በዚሁ ቀጠና ተንታና አማራ ሳይንት ወረዳዎች ትላንት ውጊያ ሲደረግ መዋሉም ተጠቁሟል። በተመሳሳይ ዛሬ ሰሜን ወሎ ላስታ ኩልመስክ ቀጠና ለማጥቃት ከሜካናይዝድ ጋር የተሰለፈው የአገዛዝ ጦር ከፋኖ ኃይሎች ከባድ ውጊያ ተከፍቶበታል ነው የተባለው። በዚህ ውጊያ በርካታ ወታደሮች ሙትና ቁስለኛ ሆነው የአገዛዝ ጦር ወደ መጣበት ተመልሷል ሲል የአማራ ፋኖ በወሎ አስታውቋል። ኩልመስክና ሐሙሲት አካባቢ በተደረገው በዚሁ ጠንካራ ውጊያ 17 ሙት እንዲሁም 29 ቁስለኛ ሆኗል። ቀሪ ኃይል ከኩልመስክ ላይ ከበባ ውስጥ ገብቶ እጅ እንዲሰጥ እየተጠየቀ ይገኛል ብሏል። ውጊያው ታህሳስ 18 2017 ዓ.ም ንጋት ጀምሮ እስከ ምሽት 1 ሰዓት ድረስ የቀጠለ ሲሆን አሁንም የገባ የአገዛዝ ጦር በማይወጣበት ሁኔታ ተከቦ ይገኛል ሲል ነው የአማራ ፋኖ በወሎ የገለጸው። በሌላ ዜና በወለጋ የተለያዩ አካባቢዎች አገዛዙ ባለሀብቶችን እያሰረና እየዘረፈ እንዲሁም ድብደባ እየፈጸመ ነው ሲሉ ነዋሪዎች ነግረውናል። በተለይም የአማራ ተወላጆች ላይ በደሉ የከፋ ሆኗል ብለዋል። ከሰሞኑ በቱሉ ጋና፣ አንገር ጉትንና ሌሎች አካባቢዎች ሰዎች ከባንክ ገንዘብ ለማውጣት ገብተው ሲወጡ በአገዛዙ ሚኒሻ ተይዘው ገንዘብ እንዲከፍሉ የተጠየቁና ይህንን ያልፈጸሙ ድብደባና እስራት እየደረሰባቸው እንደሆነ ታውቋል። ይህንን የሚያደርጉት የአካባቢ ሚኒሻዎች ከሌላ አካል ሲደወልላቸውና ሲጠየቁ የሚፈልጉት ሰው ተለይቶ ሲነገራቸው ነው የሚሉት የአካባቢ መረጃ ምንጮች፣ ላብነትም ትላንት ንግድ ባንክ አንገር ጉትን ቅርንጫፍ ገብቶ ሲወጣ ከበው ሲጠብቁት የነበረን አንድ የአማራ ተወላጅ ባለሀብት ሚኒሻዎች ከውጭ ሆነው በመክበብ እንደ ሌባ በጥይት ተኩሰው አሯሩጠው በመያዝ እየደበደቡ በፓትሮል ጭነው ወስደውታል ሲሉ የዓይን እማኞች ተናግረዋል። ባለሀብቱ በሚኒሻዎች ከተያዘ በኋላ ከፍተኛ ድብደባ በተፈጸመበት ሲሆን በከተማዋም በሲቪል ደህንነት ስራ የሚታወቅ የአገዛዙ ሰው ከሚኒሻዎች ጋር ሆኖ በአደባባይ ድብደባ ሲፈጽም ታይቷል ብለውናል ነዋሪዎቹም። የጸጥታው ምክር ቤት የኢትዮጵያ ጦር ከሶማሊያ እንዲባረር ወስኗል። የጸጥታው ምክር ቤት በሶማሊያ አዲሱ የሰላም አስከባሪ ኃይል እንዲሰማራ ፍቃድ ሲሰጥ የኢትዮጵያ ጦር ደግሞ እንዲወጣ ተወስኗል። የኢትዮጵያ ጦር በአዲሱ ሰላም አስከባሪ ኃይል ውስጥ እንዳይካተት የተወሰነ ሲሆን በሶማሊያ ውስጥ ያሉት የኢትዮጵያ ወታደሮችን በቅርብ ጊዜያት እንዲወጡ ተወስኗል። በአንጻሩ ግብጽ በአዲሱ ሰላም አስከባሪ ውስጥ 50 በመቶውን ያህል ጦር እንድታዋጣና በግሏ ተጨማሪ ኃይል ደግሞ ለማሰማራት ከሶማሊያ ጋር ተስማምታለች። ኢትዮጵያና ሶማሌላንድ ደዋሌ ድንበር በግጭት በርካታ ሰዎች መሞታቸውን ተከትሎ ሰላም ለማምጣት እየተስማሙ ነው ተብሏል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሶማሊያ የአፍሪካ ህብረት የሽግግር ልዑክ አትሚስ የስራ ጊዜ መጠናቀቁን ተከትሎ በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ አውሶም እንዲተካው ፈቃድ ሲሰጥ የኢትዮጵያ ጦር ከሶማሊያ እንዲባረር ወስኗል። ምክር ቤቱ በትላንትናው ዕለት ባደረገው ስብሰባ አልሸባብ ለመዋጋት በሚደረገው ጥረት የአፍሪካ ህብረት የሰላም አስከባሪዎች ከቀናት በኋላ አዲሱን ተልዕኮ እንዲጀምሩ ፈቅዷል። በዚህ ፈቃዱ የኢትዮጵያ ጦር ሰላም ማስከበር አልቻለም በማለት ውድቅ አድርጎታል። በሶማሊያ የኢትዮጵያ ጦር የ17 ዓመታት ቆይታ እንዲህ በውርደት ሳያበቃ በፊት በዚህ በተመድና መሰል ተቋማት እጅግ የሚመሰገንና የተለያዩ ሽልማቶችና ድጋፎችን ያገኝ የነበረ ቢሆንም የአብይ አህመድ አስተዳደር ከሀገር ውስጥ እስከ ውጭ ሰራዊቱን ለግለሰቦች ጥቅም ዋጋ እንዲከፍል፣ የፓርቲ ስራ እንዲሰራ፣ እንዲዘርፍ፣ እንዲገድል፣ እንዲረሽን፣ ከወንጀለኞች ጋር እንዲተባበር ብሎም የዓለምን ሕግ እንዳያከብር ማድረጉ ከሶማሊያ በውርደት ለመባረር በቅቷል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚደርሱ ወታደሮችን አሰማርታ ቆይታለች። ታዲያ ውሳኔውን ለማጽደቅ ትላንት በተደረገው ድምፅ አሰጣጥ ላይ ከ15 አባል ሀገራት 14ቱ ድጋፍ ያገኘ ሲሆን ለሰላም አስከባሪ ኃይሉ በሚደረገው የገንዘብ ድጋፍ ቅሬታ ያነሳችው አሜሪካ በድምፅ ተአቅቦ ወጥታለች። ቀደም ሲል በጸጥታው ምክር ቤት ውሳኔ ሀሳብ መሰረት በሶማሊያ የሚሰማሩ የሰላም አስከባሪ ኃይሎች 75% ወጪ የተባበሩት መንግስታት ድርጅት እንደሚሸፍን ይገለጻል። በምክር ቤቱ ድምፅ መስጠት የማይችሉት ሶማሊያና ኢትዮጵያ በመድረኩ ላይ መሳተፋቸውን አጃንስ ፍራንስ ፕሬስ ዘግቧል። ከዚህ በፊት ኢትዮጵያ በክብር ድምፅ የምትሰጥበት ሌሎችም የምታስተባብርበት የነበረች ቢሆንም በዚህ ጉባኤ በደረሰባት ሁለንተናዊ የዲፕሎማሲ ኪሳራ የአገዛዙ ጦረኛነት የተነሳ ድምፅሽን በዓለም ሰላም ላይ ለመወሰን በሚያስችል መድረክ ለመስጠት አትችም ተብላለች። የኢትዮጵያ ጦር የሚተካበት አዲሱ ልዑክ 11 ሰራዊቶችን እንዲይዝ ሲነገር እያንዳንዱ ሀገር ምን ያህል ጦር እንደሚያዋጣ ባይነገርም ግብጽ ግን 50 በመቶን ለማዋጣት መዘጋጀቷ ታውቋል። ግብጽ በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ 5000 ጦር እንዲሁም ከሶማሊያ ጋር በደረሰችው የሁለትዮሽ የመከላከል ስምምነት ተጨማሪ የደህንነትና ጸጥታ ስራዎችን የሚያከናውን 5000 ጦር በአጠቃላይ 10,000 ጦር ወደ ኢትዮጵያ ድንበር ታስጠጋለች ነው የተባለው። በአብይና ጓዶች የምትመራው ኢትዮጵያ በዓለም አደባባይ የደረሰባትን የዲፕሎማሲ ውድቀት መታደግ የሚችል አሰራር ወይም ግለሰብ በብልጽግና ውስጥ አልተገኘም። ይህ በእንዲህ እንዳለ በቅርብ ጊዜያት ከሶማሌላንድ ጋር ስምምነት ፈጽሜያለሁ የሚለው የአብይ አህመድ አገዛዝ አሁን በሶማሌላንድ ጋር በከፈተው ውጊያና ግጭት የተነሳ ለእርቅ ሊቀመጥ ነው ተብሏል። በዛሬው ዕለት የኢትዮጵያና ሶማሌላንድ ባለስልጣናት በሶማሌ ክልል ፋፋ ዞን ደዋሌ ቀበሌ በተከሰተው የጥጥ ግጭት በርካታ ሰዎች መገደላቸውን ተከትሎ ከትላንት በስቲያ ባደረጉት ውይይት ግጭቱን ለማስቆምና ሰላማዊና ቀጣይነት ባለው መንገድ ለመፍታት መስማማታቸውን ይፋ አድርገዋል። ስምምነቱ የተደረገው በኢትዮጵያ ሶማሌ ክልል ጅጅጋ ከተማ በሶማሌላንድ የሀገር ውስጥ ሚኒስትሩ አብዴላ መሐመድ አረብ የተመራ ልዑክ ቡድንና በሶማሌ ክልል ከፍተኛ ወታደራዊ ኃላፊዎችና ባለስልጣናት መካከል በተካሄደ ስብሰባ ነው ተብሏል። የሶማሌላንድ የሀገር ውስጥ ጉዳይ ሚኒስትር ትላንት አርብ ባወጣው መግለጫ ውይይቱ ያተኮረው በክልሉ ያለውን አስቸኳይ ጸጥታ ስጋት ላይ ነው ብሏል። ሁለቱ ወገኖች ሁኔታውን የበለጠ እንዳይባባስና ሰላምና መረጋጋት የሚያረጋግጥ መፍትሄ ለመፈለግ ቁርጠኛ መሆናቸውን ሚኒስቴሩ ወቁልኝ ብሏል። ታህሳስ 16 2017 ዓ.ም በሶማሌ ክልል ፋፋ ዞን ደዋሌ ቀበሌ በተከሰተው ግጭት ከ35 በላይ ሰዎች መገደላቸው መዘገባችን ይታወሳል። በአካባቢው በሚኖሩ ኢሳቅና ኦጋዴን ንዑስ ጎሳዎች መካከል ለረጅም ጊዜ በቆየ የድንበር ግጭት የተነሳ ግጭቱ ጦዞ በተለይም ደግሞ በጦር መሳሪያ ታግዘው በርካቶች እንዲፈናቀሉና እንዲሞቱ አድርጓል። በዚህም ከፋፋንና አጎራባቹ የአሌ ወረዳ የወጡ ልዩ ፖሊስና ሚኒሻዎች ደዋሌ ቀበሌ ላይ ከፍተኛ ጥቃት ማድረሳቸውን ተከትሎ ሰዎች መሞታቸውና መፈናቀላቸው ተረጋግጧል። ግጭቱ ከማባባሱ በፊት አለመግባባቱን ለማስታረቅ ጥረት እየተደረገ የነበረ ሲሆን ከአርሽ ወረዳ የመጡ ሽማግሌዎች ቀደም ሲል የተፈጠረውን ግጭት ለማሸማገል ወደ ደዋሌ ቀበሌ ተጉዘው በአካባቢው ሚኒሻዎች ጥቃት ተፈጽሞባቸው የታገቱና የታሰሩ እንዳሉ ተሰምቷል። የአብይ አህመድ አገዛዝ በአካባቢው ላይ የፈጠረው ግጭትና በመከላከያ ሰራዊቱም የተፈጠረው አለመረጋጋት ሁለንተናዊ ቀውስ ውስጥ አስገብቶታል። ከሶማሌላንድ ጋር ውል አስሮ በሶማሊያ ላይ ደግሞ ግጭት የቀሰቀሰው አብይ አህመድ ወደ አንካራ በማቅናት የፈረመውን ስምምነት ለመፈጸም የሚያስችል አዲስ ስራ መስራት ባይችልም አሁንም ደግሞ ከጎረቤት ራስ ገዟ ሶማሌላንድ ጋር ግጭት ውስጥ መግባቱ ተሰምቷል። በዚህም የኢትዮጵያ ፌዴራል ፖሊስ ኃላፊና የደህንነት ኃላፊዎች ወደ አካባቢው ሂደው ለመስማማት ጥረት እያደረጉ እንደሆነ ኢትዮ ኒውስ አረጋግጣለች። ኢትዮጵያዊው ዶክተር ቴዎድሮስ አድሃኖም እስራኤል በየመን ከፈጸመችው የአየር ጥቃት በሕይወት ለመትረፌ እርግጠኛ አልነበርኩም ሲሉ መናገራቸው እያነጋገረ ነው። የዓለም ጤና ድርጅት ኃላፊ ዶክተር ቴዎድሮስ አድሃኖም ገብረ ኢየሱስ እስራኤል በየመኗ መዲና ሰንዓ ዓለም አቀፍ ማረፊያ ከፈጸመችው የአየር ጥቃት በሕይወት ለመትረፌ እርግጠኛ አልነበርኩም ብለዋል። እስራኤል ሐሙስ ታህሳስ 17 2017 ዓ.ም የሰንዓ ዓለም አቀፍ ማረፊያ ላይ የአየር ጥቃት ስትፈጽም በስፍራ የነበሩት ዶክተር ቴዎድሮስ ወደ አውሮፕላን ሊሳፈሩ ነበር ነው የተባለው። ከጥቃቱ ያመለጡት ዶክተር ቴዎድሮስ ከክስተቱ በኋላ ህንፃውን ያናወጠው ፍንዳታ በጣም የከበደ ከመሆኑ የተነሳ ከአንድ ቀን በኋላ ጆሮዬ ላይ ያቃጭላል በማለት በሰንዓ ዓለም አቀፍ አውሮፕላን ማረፊያ መናገራቸውን ሮይተርስ ይፋ አድርጓል። ዶክተር ቴዎድሮስ ፍንዳታው በተሰማበት ወቅት አውሮፕላን ማረፊያው ጥቃት እየተፈጸመበት እንደሆነ በፍጥነት በመታወቁም ከአራቱ ፍንዳታዎች በኋላ በርካቶች በድንጋጤ መሯሯጥ ጀመሩ ሲሉ ከሮይተርስ የዜና ወኪል ጋር በነበራቸው ቆይታ ተናግረዋል። አንደኛው ፍንዳታ እርሳቸው ተቀምጠው ከነበረበት በረራ ከሚነሳበት ማረፊያ በሚያስደነግጥ ሁኔታ ቅርብ ነበር ይላሉ። በእርግጥም በሕይወት እንደምንተርፍ እርግጠኛ አልነበርኩም፣ ምክንያቱም በጣም ቅርብ ነበር፣ እኛ ከነበርንበት ጥቂት ኪሎ ሜትሮች ርቀት ላይ ነው ሲሉ ለሮይተርስ የተናገሩት የቀድሞ የኢትዮጵያ ጤና ሚኒስቴር ዶክተር ቴዎድሮስ አድሃኖም ትንሽ አቅጣጫውን ቢቀይር ቀጥታ ሊመታን ይችል ነበር ይላሉ። ከ2 ሰዓታት በፊት ከሳና ለመብረር ወደ አውሮፕላን ልንሳፈር ስንል አየር ማረፊያ አየር ጥቃት ተፈጸመበት ነው የሚሉት። ልንሳፈር የነበረው አውሮፕላን ሰራተኞች መካከል አንዱ ቆስሏል። ቢያንስ ሁለት ሰዎች በአውሮፕላን ማረፊያው መገደላቸውንም ሪፖርት ተደርጓል ነው የሚሉት። እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረው የአየር ትራፊክ መቆጣጠሪያ ማማ እንዲሁም የማረፊያ ስፍራና ማኮብኮቢያ በጥቃቱ ጉዳት ደርሶባቸዋል ይላሉ ዶክተር ቴዎድሮስ አድሃኖም ጨምረው። እሳቸውና ባልደረቦቻቸው ከጥቃቱ በኋላ በአውሮፕላን ማረፊያ ለሰዓት ያህል ተቀምጠው እንደነበረ ለሮይተርስ ገልጸው በላያቸው ላይ ድሮኖች እያንዣበቡ የነበረ በመሆኑ እንደገና ጥቃት ይፈጸማል የሚል ስጋት ውስጥ ገብቼ ነበር ይላሉ። በተለይም ደግሞ ስብርባሪዎች መካከል የሚሳይል ቁርጥራጮች አይተናል፣ እነሱም ወደኛ የቀረቡ ነበር የሚሉት ዶክተር ቴዎድሮስ አድሃኖም በፍጹም ምንም መጠለያ አልነበረም፣ ምንም የለም፣ በተጋለጠ ሁኔታ ውስጥ የነበር ነው፣ የትኛውም ሁኔታ እንደሚፈጠር እየጠበቅን ነው ሲሉ ነበረ። እስራኤል በየመን ላይ የፈጸመችው ጥቃት በተለይም በዚህ ጉዳይ ላይ አሁን ዓለምን እያነጋገረ ሲሆን አሁን ደግሞ ሁቲዎቹ ምላሽ እንሰጣለን እያሉ ነው ያሉት። ሁቲዎቹ በእስራኤል ላይ የሚፈጸመውን ጥቃት እንደሚቀጥሉ በይፋ ተናግረዋል። የሁቲ የፖለቲካ ጉዳዮች ባለስልጣን በየመን የእስራኤል የአየር ጥቃት እየተባባሰ ቢመጣም ቡድኑ ከፍልስጤማውያን ጋር በመቆም እስራኤልን ላይ የከፈተውን ጥቃት ይቀጥላል ሲሉ ተናግረዋል። መሐመድ አልቡካይቲ ለቢቢሲ እንደተናገሩት ከሆነ በፍልስጤማውያን ላይ እየደረሰ ያለውን የዘር ማጥፋት ወንጀል እስካልቆመ ድረስ ሁቲዎች በእስራኤል ወታደራዊ ኢላማ የምናደርሰውን ጥቃት አጠናክረን እንቀጥላለን ብሏል። ሐሙስ ዕለት የእስራኤል ጦር አውሮፕላኖች በየመን ዋና ከተማ ሰና በሚገኘው የዓለም አቀፍ አውሮፕላን ማረፊያ ላይ እንዲሁም በቀይ ባህር ዳርቻ የሚገኙ ወደቦች ላይ ኃይል ማመንጫዎችን ጣቢያዎች ላይ ከፍተኛ ጥቃት ፈጽመዋል። በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን የሚደገፍ ቡድን ከአንድ ዓመት ለሚበልጥ ጊዜ በሚሳይልና ሰው አልባ አውሮፕላኖቹ መታገዝ ለፈጸማቸው ጥቃቶች የሚሰጠው ምላሽ ገና መጀመሩ መሆኑን በግልጽ አስጠንቅቋል። ሌሊቱን ሁቲዎች ባለስቲክ ሚሳይል ወደ እስራኤል የተኮሱ ሲሆን የእስራኤል ጦር ግዛቲቱን ከመድረሱ በፊት ተጠልፎ ነበርም ተብሏል። የተባበሩት መንግስታት ድርጅት በተለይም ደግሞ በዚህ አካባቢ ያለው ችግር በጣም አሳስቦኛል፣ እስራኤልም ጥቃቷን ልታቆም ይገባል ባይ ነው። በተጨማሪም በአውሮፕላን ማረፊያና ወደቦች ላይ የተፈጸሙ ጥቃቶች በተለይ አሳሳቢ ናቸው ካሉ በኋላ ጥቃቱ በጦርነት በምታመሰው ሀገር የሚደረገውን ሰብአዊ እንቅስቃሴ ላይ ከፍተኛ አደጋ ጥሏል ይላሉ። ሰሜን ምዕራብ የመንን የሚቆጣጠሩ ሁቲዎች እንደ አውሮፓውያን አቆጣጠር ጥቅምት 2023 ላይ በእስራኤልና በሐማስ መካከል በጋዛ ጦርነት ጀምሮ ብዙ ሳይቆይ በእስራኤልና በዓለም አቀፍ መርከቦች ላይ ጥቃት መሰንዘር ጀምረዋል። እስራኤል ከሐምሌ ወር ጀምሮ ከየመን ተወንጭፏል ላለቻቸው 400 ሚሳይሎችና ሰው አልባ አውሮፕላኖች አጸፋዊ ምላሽ ለመስጠት በሚል በሁቲዎች ላይ አራት ዙር የአየር ድብደባ አድርጋለች። በደቡባዊ ቀይ ባህርና በኤደን ባህረ ሰላጤ ላይ ቡድኑ በርካታ የንግድ መርከቦች ላይ ያደረሰው ጥቃት ተከትሎም አሜሪካና እንግሊዝ በየመን የአየር ድብደባ ሲፈጽሙ ቆይተዋል። አሁን ቡድኑ በተለይም በእስራኤል ላይ የሚፈጽመውን ጥቃት መከላከል ይቻል ዘንድ እስራኤል ከአሜሪካ የሮኬት መከላከያዎችን ማምጣቷም ተሰምቷል።
የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።